አሜን። መልክዓ ኪዳነ ምሕረት። እግዚአብሔር አብ። እመቤታችን ኪዳነ ምሕረት ሆይ፣ በአካል ሶስት ሲሆን በመለኮታዊ ባህሪው በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየን ዘንድ የቸርነቱ ጸዳለ ብርሃን ዓይነ ልቡናችንን ያብራልን። አሜን። የቃል ኪዳኗ እመቤት ሆይ፣ ከእግዚአብሔር በታች በሰማይም በምድርም አንቺ ሆይ የሁሉም እመቤት ነሽ እኮን። ለዝክረ ስምኪ። እመቤታችን ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ፣ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታችን ተስፋ ያስገኘሽ እውነተኛ መዝገብ ነሽ እኮን። አባታችን ቀዳማዊ አዳም በጭንቅና በሐዘን በገነት ወጥቶ በተሰደደ ጊዜ ከልቡናው ሐዘን ተረጋግቶብሻልና። ሰላም ለስርተ ርእስኪ። እመቤታችን ኪዳነ ምሕረት ሆይ፣ ያለማቋረጥ ሰማያዊ ጠል ለረበበበትና የሐር ጉንጉን ለሚመስለው ስርተ ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ሞትን የሚያስከትል እንደ ኤልያስ ሥጋዊ ሕይወት ያይደለ የነፍሳችንን ሕይወት ይሰጠን ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጂ። አሜን። ሰላም ለርእስኪ። እመቤታችን ኪዳነ ምሕረት ሆይ፣ ከተፈጥሮ ባህርያት ሁሉ በበላይነት ላለውና ለሚኖረው ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ተገቢ የሆነ ጎዳና ሁሉ ቃል ኪዳን ግቢልን። ከሞት ጋር ግን ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉ። ሰላም ለገጽኪ። እመቤታችን ኪዳነ ምሕረት ሆይ፣ ከፀሐይና ከጨረቃ ከብርሃን ጸዳል ይልቅ የሚያንጸባርቀውና በንጽሕና በቅድስና ለሚያበራው ለፊትሽ ደምግባት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ልዩ ክብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋቷ አላገኛትም። ሰላም ለቀራንብትኪ። እመቤታችን ኪዳነ ምሕረት ሆይ፣ የዓይናችን እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ የዓይኖችን እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ ቀራንብቶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጥአን እንኳን ቢሆኑ ስምሽን ከጠሩ እምርልሻለሁ ስትል የገባህልኝ ቃል ኪዳን ወዴት አለ ብለሽ አሳስቢው። አሜን። ሰላም ለአዕይንትኪ። እመቤታችን ኪዳነ ምሕረት ሆይ፣ በታላቅ አዳራሽ ውስጥ በሁለት አንጻር ተተክለው እንደሚያበሩ የቀንዲል መብራቶች ለተመሰሉ ዓይኖች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝን፣ ያለ አንቺ ማዳን የሚቻለው የለምና። ሰላም ለአእዛንኪ። እመቤታችን ኪዳነ ምሕረት ሆይ፣ ባህሪሽ ባህሪ አድርጎ ስጋሽን ከለበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተነገራቸው አእዛኖች ወይም ጆሮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለጽድቅ የሚያበቃ በጎ ምግባር ባይኖረንም እንኳ የገሃነምን ደጅ እንዳታሳይን እንማልድሻለን። ቃል ኪዳንሽ እንዲሁ በከንቱ አይደለምና። ሰላም ለመላትኪ። እመቤታችን ኪዳነ ምሕረት ሆይ፣ የጽጌረዳ አበባ ለሚመስሉ ጉንጮች ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት በሚያቃጥል እንባ ጠወለጉ። ኦ ወዮ እኛን እኛን። የቃል ኪዳኗ እመቤት ሆይ፣ የሁለቱ እህትማማቾች የሀሊና የሀላ ነፍሳት በገሃነም ተጥለው ከሚያለቅሱበት ከዚያ እንዳንወድቅ በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊን። አሚን። ሰላም ለአእናፍኪ። እመቤታችን ኪዳነ ምሕረት ሆይ፣ በአምላካዊ ዕደ ጥበብ ግራ ቀኝ የሕይወት መሳክው ለወጣላቸው አእናፎች ወይም አፍንጮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ በቃል ኪዳንሽ ጽኑ አጥርነት ከጠላት ጥፋት ጠብቂን። ያ ክፉ አውሬ ዲያብሎስም ሊውጠን አፉን በከፈተ ጊዜ በበትረ መዓት ራሱ ራሱን ቀጥቅጠሽ አጥፊው። አሜን። ሰላም ለከናፍርኪ። እመቤታችን ኪዳነ ምሕረት ሆይ፣ ስለ ኃጥአን ለምነው ማልደው ይቅር ባይ ከሚሆን አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከናፍሮች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለእውነተኛዋ ቃል ኪዳንሽ በየክብረ በዓሏ ከገሊላ እስከ ጎልጎታ የተመላለስሽበትን የክብር አክሊል በእኛ በኃጥአን አገልጋዮች ራስ ላይ አቀዳጂን። አሚን። ሰላም ለአፉኪ። እመቤታችን ኪዳነ ምሕረት ሆይ፣ ቅዱስ መጽሐፍ ለሚነገርበትና የትሩፋትን በረከት ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ አንደበት በታሰረ አፍን በተዘጋ ጊዜ በተወደደው ልጅሽና የብዙ ብዙ የሚሆኑ በመላእክቱ ፊት እንዳናፍር በተቀበልሽው ቃል ኪዳን እንማጸናለን። ሰላም ለአስናንኪ። ለትክክለኛው አበቃቀላቸውና ተሸልተው እንደ ነጹ እንደ በጎች መንጋ ንጹሐን ለሆኑ ጥርሶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ እኛን አገልጋዮችሽን የቃል ኪዳን ካሳ አስራት አድርጊልን። በደልን የሚወድ ጠላታችን ግብፃዊን የጠሩስ ክንድ ሙሴ በአሸዋ ውስጥ ይቅበረው። አሚን። ሰላም ለልሳንኪ። እመቤታችን ኪዳነ ምሕረት ሆይ፣ ከሥላሴ ፊት በሚቆሙ ከሰማይ ካህናት ከሱራፌል ይልቅ ምስጋናን አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ስለ እስራኤል ደህንነት የአውሴ ነቢይ የሦስቱን አርእስተ አበው ማለት የአብርሃምን፣ የይስሐቅን፣ የያዕቆብን ቃል ኪዳንና የሙሴንን ባለሟልነት እንዳሳሰበ ስለእኛም በመከራ ዘመን ጊዜ የመታሰቢያ ቃል ኪዳንሽን አሳስቢልን። ሰላም ለቃልኪ እመቤታችን ኪዳነ ምሕረት ሆይ ብርሃንን የተጎናጸፈ በብስራተ መልአክ በቅዱስ ገብርኤል ቃል እንደተቀበለ ቃልሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የእግዚአብሔር የልዑል ኃይሉ ማደሪያው የሆነሻልና ኃጥአን መዳን ወይም መጽደቅ በሚችሉበት ገንዘብ የይቅርታ የቸርነቱን ቃል ኪዳን እንኳን ሰጠሽ። እሰይ እሰይ እያልን እናመሰግንሻለን። ሰላም ለእስትንፋስኪ እመቤታችን ኪዳነ ምሕረት ሆይ በከይሲ ዲያብሎስ መርዝ የቆሰሉ የኃጥአንን ነፍሳት ፈውስና ጤናን ላስገኘ እስትንፋስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ኃጢአታችንን አስተስርይልን። ያለ ቃል ኪዳንሽና አዳኝ የሚሆን ከክርስቶስ መስቀል በስተቀር ከሲኦል የሚድን ሰው ከቶ አይኖርምና። ሰላም ለጉርዒኪ እመቤታችን ኪዳነ ምሕረት ሆይ መራራውን ከጣፋጭ በየወገኑ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እንግዲህ ስለ ቸርነትሽ ምን ውለታ እንከፍላለን? ኃይላችን ደካማ በመሆኑና በሁለት አቅጣጫ የተደቀነውን ልዩ ፈተና ልንወጣው ባለመቻላችን ዓለም ጠባናለች እና ነገር ግን እናት ሆይ በቃል ኪዳንሽ አረጋጊን። አሚን። ሰላም ለክሳድኪ እመቤታችን ኪዳነ ምሕረት ሆይ በጥበብ አዋቂዎች በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተመሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የአገልጋዮች ሰውነት ማርታ ሆይ ስለምን በብዙ የአገልጋይ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽ? ብዙ ከመመራመር ጥቂት ትሩፋት ይበቃልና ብለሽ ወደ እዝነ ልቡናችን ተጠግተሽ ሰውነታችንን አረጋጊያት። አሚን። ሰላም ለመታክፍትኪ እመቤታችን ኪዳነ ምሕረት ሆይ ከመርገምና ከዘለፋ አገዛዝ የበረከትን ነጻነት ለተጎናጸፉ ትከሻዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእውነተኛው የቃል ኪዳን ትከሻሽ እንኮኮ በይን። ከልጅሽም መንጎች መካከል የድርሻሽን አስራት አድርገሽ ውሰጂን። የሃይማኖታችን አለኝታ ፍጹም ተስፋችን አንቺ ነሽና። ሰላም ለዘባንኪ እመቤታችን ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክን ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስምሽን በስሙ ላይ የመሰየመውን በኋለኛይቱ የፍርድ ሰዓት ደሙ ባያሰለጥነው አንቺ ይቅር ባይ እናቱ የቃል ኪዳን አስራት አድርገሽ ተቀበዩ። ሰላም ለእንግዳኪ እመቤታችን ኪዳነ ምሕረት ሆይ በእንግዳሽ አካባቢ ለምትገኘው ሕጽንሽ እና በግራ በቀኝ ላሉ እጆች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ምድራዊ ስጋዊ ሰውነታችን ወደ መሬትነቷ በተመለሰ ጊዜ ለነፍሳችን አንቺ ካለሽበት መልካሙን ቦታ ታዘጋጅላት ዘንድ በጎልጎታ በፈሰሰው በልጅሽ ነጸፍጻፈ ደም እንማልድሻለን። ሰላም ለመዛረኪ እመቤታችን ኪዳነ ምሕረት ሆይ ረቂቅ ባህርየ መለኮትን ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ክርስቶስን ታቅፈው ለተንከባከቡ ክንዶችሽና ኩርማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅ አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥእም ቢሆን እንኳ በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ሰላም ለእመታትኪ እመቤታችን ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ሳለሽ የሐሩን ፈትልና ወርቁን አስማምተው ለፈተሉ ክንዶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምሕረት ቃል ኪዳንሽን በእኛ ላይ አስፈጽሚ። ተራጋሚ የነበረ ሳሚን ሰሎሞን በጥበቡ በሞት እንዳስወገደው የእኛንም ጠላት በልዩ ተአምራትሽ ከመኖር ወደ አለመኖር አስወግጂ፣ እሱ ተራጋሚ ነውና። ሰላም ለእራኪ እመቤታችን ኪዳነ ምሕረት ሆይ በታላቋ መቅደስ ኦሪት ሳለሽ ሰማያውያን መላእክት ያመጡልሽን ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ ለእጆችሽ መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እንደዚሁም ሁሉ ጥርኝ ውሃ ለተጠማ አጠጥተን ብንገኝ ጥቂቷን ስጦታችንን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበልልን። አሜን። ሰላም ለአጻብኪ እመቤታችን ኪዳነ ምሕረት ሆይ ንጹሐን ለሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጽፋሮችሽ እንዲሁም ያማረ የጣፈጠ የወተት መፍለቂያ ለሆኑ ሁለቱ ጡቶችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በዘመነ በልግ የተገኘሽ የጽጌረዳ አበባ ነሽ እኮን። ስለዚህም ለሰይጣንና ተከታዮቹ ከተዘጋጀ ገሃነመ እሳት በቃል ኪዳንሽ ኃይል እንድን ዘንድ የድንግልና ወተትን በሚያመነጩ ጡቶችሽና እጅግ በሚያስደንቀው ደም ግባትሽ እንማጸናለን። ሰላም ለገበዋትኪ እመቤታችን ኪዳነ ምሕረት ሆይ በማይጠወልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ኃጥአን ወደ ሲኦል ጨለማ በወረዱ ጊዜ እኛን አገልጋዮችን ከእነሱ ነጥለሽ በቃል ኪዳንሽ ጎን አቁሚን። ኃጥአን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ሰላም ለከርስኪ እመቤታችን ኪዳነ ምሕረት ሆይ የከርሰ መላእክት ወገን ለሚሆንና በመጠነ ክብሩ ሰማያዊ ህብስትን ለሚመገብ ከርስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የእግዚአብሔር የሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽ እኮን። ስለዚህም የቃል ኪዳንሽ የፏፏቴ ውሃ ከፍቅረ ንዋይ ፈጽሞ ይጠበን፣ ገንዘብ ወዳድነት ከሰይጣን ወጥመድ ያስገባልና። ሰላም ለልብኪ እመቤታችን ኪዳነ ምሕረት ሆይ፣ ከኩላሊትና ከመሰሎቹ ጋር ተባብሮ ለሚገኝ ልቡናሽ ሰላምታ ይገባል። ለአማውትሽና ለውሳጣዊ ገንዘቦችሽም ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የፍቅርሽን መና እየመገብሽ በቃል ኪዳንሽ የብርሃን ፋና ጎዳናውን እየመራሽ በቀስተ ደመና ጭነሽ ደስታ ካለበት ገነት አግቢን። አሚን። ሰላም ለእንብርትኪ እመቤታችን ኪዳነ ምሕረት ሆይ፣ የተኮላ የበር ጉትቻ ፈርጥ ለሚመስለው ህንብርትሽ እንዲሁም ለቡሩክ ማኅፀንሽና ለንጹሑ ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ክብርት የአምላካችን የክርስቶስ እናት እንደመሆንሽ ቀናኢ መልአክ በአየር ላይ እንዳይቃወማት እስከ ሶስተኛው ሰማይ ነፍሳችን ተንከባክበሽ ሸኛት። ሰላም ለድንግልናኪ እመቤታችን ኪዳነ ምሕረት ሆይ፣ ለአምስቱ ሕዋሳት አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል። የነባቢት መቅደስ አዕማድ ወይም ምሰሶ ለሚሆኑ አቆያጾችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የእግዚአብሔር የሕጉ ታቦትና የሐዲስ ኪዳን ጽላት አንቺ ነሽ እኮን። አሁንም መድኃኒተ ሥጋ ወነፍስ የሚሆን የልጅሽን ደም ከእግር እስከ ራሳችን እስከ ራስ ጸጉራችን ቀቢን። የልጅሽ ደም የነፍስን ደዌ ይፈውሳልና። ሰላም ለአብራክኪ እመቤታችን ኪዳነ ምሕረት ሆይ፣ በስግደትና በማማለድ ጊዜ ከእግሮችሽ ጋር ለሚተባበሩ አብራኮችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የአብን አካላዊ ቃል ተቀብለሽ በማኅፀንሽ የወሰንሽው ኃጥአን ወደ ገሃነም እንዲጣሉ በፈረደ ጊዜ ለነፍሳችን ይቅርታውን ያደርግላት ዘንድ አጥብቀሽ ለምኚ ማልጂ። አሜን። ሰላም ለሰኮናኪ እመቤታችን ኪዳነ ምሕረት ሆይ፣ የሄሮድስ ጭፍሮች የቤተልሔምን ሕፃናት በፈጁ ጊዜ በእሾህና በእንቅፋት እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለገሰገሱ አብራኮችሽና ጫማዎች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ የቅስራ ልጅ ሆይ አንተን የምትወድህን ነፍስ ስለ ሶስት ባህሪዋ ብለህ በውኑ ትኮንናታለህን ብለሽ የሰማይን አምላክ ትጠይቂልን ዘንድ እንማጸንሻለን። ሰላም ለአጻብዒኪ እመቤታችን ኪዳነ ምሕረት ሆይ፣ እያንዳንዳቸው በብርሃናዊ አጽፋር ለተሸለሙ ከጫማዎችሽ በፊት በተቀዳሚነት ለሚገኙ ለሁለት እግሮችሽ ጣቶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለእንደኛ ያለ ሟች ሰው ቢነግሩት ደማችን በአንደበቱ ጽዋ ቀርቶ እየጠጣም ወሬን ስለሚያዘምት አንቺ በቃል ኪዳንሽ ኃጢአታችንን ሸሽገሽ ንጹሐን አድርጊን። አሚን። ሰላም ለቆምኪ እመቤታችን ኪዳነ ምሕረት ሆይ፣ የትሩፋት አየር ላሳደገውና የኃጢአት ኃይለ ነፋስ ፈጽሞ ለማያናውጸው አካለ ቆምሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ በቃል ኪዳንሽ ክንፍ ሰውረሽ ከኩነኔ ያድኝን። ቃል ኪዳንሽ የማዳን ስልጣን ባይኖረውስ ኖሮ የበላይ ሰብን ነፍስ ማዳን ባልተቻለውም ነበርና። ሰላም ለመልክኪ እመቤታችን ኪዳነ ምሕረት ሆይ፣ ከኤልሳቤጥና ከሐና መልክ ይልቅ በደም ግባቱ በወዘናውና በልምላሜው ልዩ ለሆነ መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ በስጋ በነፍስ በአፋ በውስጥ ድንግል የምትሆኝ ክብርት እመቤታችን ነሽ እና በፈጣሪ ፊት ፍጹም ባለሟልነት ያለው ቃል ኪዳንሽ የንግድ ወራት አልቆ ወረት በተቋረጠ ጊዜ መጠጊያ ይሁነን። አሜን። ሰላም ለጸአተ ነፍስኪ እመቤታችን ኪዳነ ምሕረት ሆይ፣ የሚያስፈራ መልአከ ሞት ጥቁር ጥላውን ሳይጥልብሽ ህሱም ራእዩን ሳያሳይሽ የብርሃንን ጸዳል ለማየት ብቻ ለተለየችው ጸአተ ነፍስሽ ወይም ለነፍስሽ መውጣት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ሞት ከስጋችን ለይቶ በወሰደን ጊዜ ከሶስቱ አስደንጋጭ ነገሮች በቃል ኪዳንሽ ታድኝን ዘንድ በእግዚአብሔር የመለኮቱ ባህሪ እንማልድሻለን። ሰላም ለበድነ ስጋኪ እመቤታችን ኪዳነ ምሕረት ሆይ፣ የአብ የባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየው በድነ ስጋሽ ሰላምታ ይገባል።
ሰላምታ ይገባል።
የቃል ኪዳኗ እመቤት ሆይ፣ ጻድቃንን ብታድኛቸው ድንቅ ተብሎ ስለማይነገርልሽ እጹብ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳን ተፋጠኚ። ሰላም ለግንዘተ ስጋኪ እመቤታችን ኪዳነ ምሕረት ሆይ፣ በልዩ ምስጋና በበፍታና በሽቱ በጴጥሮስ እጅ ለተገነዘው ግንዘተ ስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ እኔ የኃጥአንን ቅባት አልቀባም ብያለሁና ቃል ኪዳኔን ለምን ተስፋ ታደርጋላችሁ? እርዳታዬንስ ስለምን ትፈልጋላችሁ? ሳትይ በችግራችን ጊዜ ፈጥነሽ በመድረስ ይቅርታ አድርጊልን። አሜን። ሰላም ለመቃብርኪ እመቤታችን ኪዳነ ምሕረት ሆይ፣ የምድር አሕዛብ ሁሉ ለሚሰበሰቡባት መካነ መቃብርሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ በእኛ ሟች የምትሆን አገልጋዮች በሞታችን ሰዓት ፈጥነሽ ድረሽልን። ከክርስቲያን ወገን አንዱ ወይም አንዲቱ ስትሞት በዚያ ነፍስን ለማረጋጋት አንቺ ፈጥነሽ ደርሻለሽና።
ሰላም ለትንሣኤ ሥጋኪ እመቤታችን ኪዳነ ምሕረት ሆይ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የክርስቶስ የትንሣኤው ምሳሌ ለሚሆነው የሥጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳኗ ባለቤት ሆይ የአባታችን የአዳም የጥንት የመዳኑ ተስፋ አንቺ ነሽ እኮን። ቃል ኪዳንሽና ጸሎትሽ ከእርሱ ጋር ባይኖርስ ኖሮ በነፍሱም በስጋውም በዚያው በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበር። ሰላም ለፍልሰተ ሥጋኪ እመቤታችን ኪዳነ ምሕረት ሆይ ከዚህ በፊት የልጅሽ ስጋ ወደ ፈለሰበት ወደ አዲሱ የሕይወት ሕንጻ አዳራሽ ለተዛወረ የስጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የዓለም ሁሉ መድኃኒት ሆይ ነፍሳችንን በቃል ኪዳንሽ ታድኛት ዘንድ እንማልድሻለን። በመድኃኒት አዋቂነትሽ መድኃኒተ ፈውስ ቁስላችንን ቀብተሽ አድነሻልናና። ናኩቶ ለእግዚአብሔር እመቤታችን ኪዳነ ምሕረት ሆይ በችግረኞች ጉባኤ መካከል የመታሰቢያሽን ቃል ኪዳን እንነግር ዘንድ በቸርነቱ ጥሪ የጠራን እግዚአብሔር እናመሰግነዋለን። የቃል ኪዳኗ እመቤት ሆይ ስለሆነም እመቤታችን ማርያም ሆይ በዚህ በ42ቱ ድርሳናተ መልክሽ የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያዊት ነፍሱ ራስ ላይ የሰማያዊ አክሊለ መንግስት አቀዳጂው። አሜን። ስብሐት ለኪ እመቤታችን ኪዳነ ምሕረት ሆይ ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ተወላዲ በሚሆን በእግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ያልተወለደ ሰራጺ በሚሆን እግዚአብሔር መንፈስ ቅዱስን በሚመሰገንበት ገንዘብ ለአንቺ ምስጋና ይገባልና ከጠላት ሰይጣን መከበብ በየቀኑና በየሰዓቱ ትጠብቂን ዘንድ ለዘላለሙ ደግመን ደጋግመን ቃል ኪዳንሽ እንማጸናለን። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ ሰላምታ ላንቺ ይገባል። አለኝታ ተስፋችን ነሽና ሰላምታ ላንቺ ይገባል። ኃጥአንን አማልደሽ የምታጸድቂ ለአንቺ ሰላምታ ይገባል። ከ90ው በጎች ተለይቶ የጠፋ በግ አዳምን የምትፈልጊ ለአንቺ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምሕረት ቃል ኪዳን ምልክት ትሆኝ ዘንድ ጌታ እንደ ጽኑ ሐውልት አድርጎ ያቆመሽ ለአንቺ ሰላምታ ይገባል። ፍቅርን የሚያጸና ለፍጥረት ሁሉ የማዳን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤታችን ማርያም ሆይ ከገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞች መዝገብ የሰማያዊ ብልጽግና ነሽና ሰላምታ ላንቺ ይገባል። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ የሚዛኑን ክብደት በውሃ የምታስለውጪ ለአንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመናችን እንደ ልዩ ትሩፋትና ስነ ተጋድሎ አድርገሽ ቁጠሪልን። አሚን። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ በጎ ስራ በመስራትና በትሩፋት ገድል ለመጽደቅ በተሳነን ጊዜ አንቺን መጠጊያ መከታ አድርገንሻልና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሳችንን ከጥፋት አድኛት። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ የሰማያዊ መንግስት መገኛ መድህን ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውን ለማግኘት በተስፋ ይኖራልና ሰላምታ ይገባሻል። ሰላም ለኪ እመቤታችን ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽ የሚነገርበትን ቤተ ክርስቲያን በስምሽ ያሳነጸውን መታሰቢያሽን ያደረገውን በስምሽ የጸለየውን ከበረከትሽ ታሳትፊውና ይቅር ባይ ከሚሆን ልጅሽ ይቅርታን ታሰጪው ዘንድ ሰላም እያልን ከፊትሽ ወድቀን በቃል ኪዳንሽ እንማጸናለን። እመቤታችን ማርያም ሆይ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂን። በልዩ ጠላት በዲያብሎስ ወይም በሰይጣን ኃይል ተይዞ ከመቀጥቀጥ በእግር አጋንንት ከመረገጥና ከመጠቅጠቅ አድኚን። ዛሬም ዘወትርም ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ በሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እመቤታችን ቅድስት ኪዳነ ምሕረት ሆይ እኛ ባጎደልን ውዳሴሽን ምስጋናሽን ሞልተሽ ተቀበይልን። ኃይለ አጋንንትን አርቂልን። ማህበራችንን ባርኪልን። ቤተሰቦቻችንን ጠብቂልን። ሀገራችንን ሰላም አድርጊልን። ቤተክርስቲያናችንን ጠብቂልን። ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የእመቤታችን እናታችን የቅድስት ኪዳነ ምሕረት ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። ኃይለ አጋንንትን አርቅልን። የታመሙትን ፈውስልን። የተራቡትን በቸርነት መግብልን። በዳግም ምጽአት በመጣ ጊዜ ለመንግስት የበቃን አድርገን። ቅዱሳን መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትና ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በምግባር በሃይማኖት አጽናን። የጠፉትንም በቸርነት መልስልን። ቤተ ክርስቲያናችንን ጠብቅልን። አጽራረ ቤተ ክርስቲያን አስታግስልን። አምላካችን ቅዱስ እግዚአብሔር ሆይ ኃጢአታችንን ይቅር በለን። በዳግም ምጽአት በመጣ ጊዜ መንግስት የበቃን ታደርገን ዘንድ የታመሙትን ትፈውስልን ዘንድ ነፍሳተ ሙታንን ትምርልን ዘንድ ሕፃናቱን ታሳድግልን ዘንድ ቤተሰቦቻችንን ትጠብቅልን ዘንድ ስራችንን ሁሉ ትባርክልን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲህ ማለት እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ኪዳነ ምሕረት። እግዚአብሔር አብ። እመቤታችን ኪዳነ ምሕረት ሆይ በአካል ሶስት ሲሆን በመለኮታዊ ባህሪው በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ ለቃል ኪዳንሽ የተሰጠውን ልዩ ክብር ብሩህ አድርጎ ያሳየን ዘንድ የቸርነቱ ጸዳለ ብርሃን ዓይነ ልቡናችንን ያብራልን። አሜን። የቃል ኪዳኗ እመቤት ሆይ ከእግዚአብሔር በታች በሰማይም በምድርም አንቺ ሆይ የሁሉም እመቤት ነሽ እኮን። ለዝክረ ስምኪ እመቤታችን ኪዳነ ምሕረት ሆይ በብርሃናዊ ኮከብ ለተመሰለው ስም አጠራርሽ ሰላምታ ይገባል። በጨለማ ለሚኖሩ ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታችን ተስፋ ያስገኘሽ እውነተኛ መዝገብ ነሽ እኮን። አባታችን ቀዳማዊ አዳም በጭንቅና በሐዘን በገነት ወጥቶ በተሰደደ ጊዜ ከልቡናው ሐዘን ተረጋግቶብሻልና። ሰላም ለስርዕተ ርእስኪ እመቤታችን ኪዳነ ምሕረት ሆይ ያለማቋረጥ ሰማያዊ ጠል ለረበበበትና የሐር ጉንጉን ለሚመስለው ለስርዕተ ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ሞትን የሚያስከትል እንደ ኤልያስ ሥጋዊ ሕይወት ያይደለ የነፍሳችንን ሕይወት ይሰጠን ዘንድ በታላቅ ጉባኤ ፊት የምሕረት ቃል ኪዳን በገባልሽ ልጅሽ ዘንድ አማልጂ። አሜን። ሰላም ለርእስኪ እመቤታችን ኪዳነ ምሕረት ሆይ ከተፈጥሮ ባህርያት ሁሉ በበላይነት ላለውና ለሚኖረው ርእስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ተገቢ የሆነ ጎዳና ሁሉ ቃል ኪዳን ግቢልን። ከሞት ጋር ግን ቃል ኪዳን ተጋብተናል የሚሉ ሁሉ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉ። ሰላም ለገጽኪ እመቤታችን ኪዳነ ምሕረት ሆይ ከፀሐይና ከጨረቃ ከብርሃን ጸዳል ይልቅ የሚያንጸባርቀውና በንጽሕና በቅድስና ለሚያበራው ለፊትሽ ደምግባት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ልዩ ልዩ ክብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆን ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ የጥፋቷ አላገኛትም። ሰላም ለቀራንብትኪ እመቤታችን ኪዳነ